በርግጥ ሞቷል። ማክሰኞ ሐምሌ 23። ጭፍሮችም መጥተው የፊተኛውን ጭን ከእርሱም ጋር የተሰቀለውን የሌላውን ጭን ሰበሩ። ወደ ኢየሱስ በመጡ ጊዜ ግን እርሱ ፈጽሞ እንደ ሞተ አይተው ጭኑን አልሰበሩም። ነገር ግን ከጭፍሮች አንዱ ጎኑን በጦር ወጋው፣ ወዲያውም ደምና ውሃ ወጣ። ያየውም መስክሯል፣ ምስክሩም እውነት ነው። እናንተ ደግሞ ታምኑ ዘንድ እርሱ እውነት እንዲናገር ያውቃል። ይህ የሆነ ከእርሱ አጥንት አይሰበርም የሚል የመጽሐፉ ቃል እንዲፈጸም ነው። ደግሞም ሌላው መጽሐፍ የወጉትን ያዩታል ይላል። ሮማውያን ወታደሮች ብርቱዎች እንደነበሩ ይታወቃል። ወታደሩ ወንጀለኞች ተብለው ወደ ተሰቀሉ የተመለከተው መሞታቸውን በማረጋገጥ የተሰጠውን ሰቅሎ በመግደል የመቅጣት ኃላፊነት የመወጣት ሂደት ነው። ያልሞቱትን በያዘው ጦርና ሌላ መሳሪያ አጥንቶቹን ሰብሮ ይገድላል፣ ይጨርሳቸዋል። አርብ ቀን የተሰቀሉ ሲመሽ አይሞቱም። በዚህ አይነቱ የሚሰቀሉ ወንጀለኞች አንዳንዴ ለቀናት በስቃይ እና በእርግማን ይቆዩ እንደነበር ታሪክ ተመራማሪዎች ይናገራሉ። ኢየሱስ በመስቀል ላይ ሲሰቀል ተፈጸመ እንዳለ ሞተ። ወታደሩም ወደ እርሱ ሲመለከት መሞቱን አየ። መሞቱን ለማረጋገጥ ግን በጦር ጎኑን ወጋው። ይህ ጎኑን መውጋቱ በእርግጥ መሞቱን ለማረጋገጥ ያደረገው ተግባር ነው። ደም እና ውሃ ሲለያይ በእርግጥ ሞትን የመሞት ማረጋገጫ ነው። በዛሬ ጊዜ የአእምሮ ሊመለስ በማይቻል ደረጃ መስራት ሲያቆም፣ የልብ ምትና እስትንፋስ ሲቋረጡ አንድን ሰው ሞቷል ተብሎ የመጨረሻው ስርዓት እንደሚፈጸምለት ማለት ነው። እግዚአብሔር አንድ ልጁን ወልደ አምላክ የሆነውን ጌታችን ኢየሱስ ክርስቶስ ወደ ዓለም ሲልከው በመሞቱና ራሱን መስዋዕት አድርጎ በማቅረቡ የሰው ልጅ እንዲድን ነው። ይህ ሞት ክብር ያለው ሞት አይደለም። በመስቀል ተሰቅሎ በትልቅ ስቃይ ሞተ። የሰው ልጅ እየሞተ ያለን ወዳጁን መሞቱን ሲያረጋግጥ ሐዘንና ትልቅ ሰብአዊነት በተሞላው መንገድ ነው። እስትንፋሱ አለች የለችም፣ የመጨረሻውን ተንፍሷል በሚባልበት ሰዓት የሚኖሩ ሰዎች በትልቅ ክብርና ስሜት የሟቹን ሰውነት ያስተካክላሉ፣ አፍ ይከድናሉ፣ እጆችን በሃይማኖት ሥርዓት እንደ አገልግሎት ድርሻቸው ያስተካክላሉ። ሮማዊ ወታደር ኢየሱስ መሞቱን የሚያረጋግጠው በጦር ወግቶ ነው። ወንጌላዊው ይህ ሁሉ የሆነበት ጌታ ኢየሱስ የመጽሐፉ ቃል እንዲፈጸም ነው ይለናል። ሰው ከተሰቃየው ትልቁን ስቃይ የሚያልፈው ኢየሱስ በዚያ ውስጥ የእግዚአብሔርን ፈቃድ የነቢያትን ትንቢት ይፈጽማል። የባርነት ያህል ውርደት፣ የመስቀል ሞት ያህል ቅጣት የተቀበለ ጌታ ታላቁን የጌትነት ስም እግዚአብሔር ሰጥቶታል። እኔ በመንገዴ ባለፍኩባቸው ዝቅታዎች የእግዚአብሔር እጅ አይቻለሁ። እኔ በትሕትና ባለፍኩባቸው ዝቅታዎች ሁሉ እግዚአብሔር ክሶኛል። በቸልተኝነት የሚያልፉኝ፣ ልብ ባለማለትና በሀኬት ተዘናግቼ የማልቆጥራቸው የእግዚአብሔር ቸርነቶች የሉም። እያንዳንዱ እስትንፋሴ ከምቆጥረው በላይ የሆነ የአባቴ የእረኝነቱ ምርኩዝ ድምፅ ይከተለኛል፣ እኔም እሰማዋለሁ። ከጥበቃው ያልጎደለብኝ እግዚአብሔር ተስፋ የሰጠኝን ሁሉ ያደርግልኝ ዘንድ አይረሳም። የሚነሳው የትንሣኤ ጌታ በእርግጥ ሞቷል። ሞቱ ግን ለብዙዎች ሕይወት የሚሰጥ ሞት ነበር። እኔም የዚያ ሕይወት ተካፋይ ነኝ። ጸሎት። እግዚአብሔር አባቴ ሆይ፣ ስለ እኔ ሰው ስለ ሆነው በመስቀልም ሞት ስለ ሞተው ልጅህ ጌታ ኢየሱስ ክርስቶስ አመሰግንሃለሁ። ታላቁን መሥዋዕት እንደ ተከፈለለት ውድ ሰው መመላለስን እችል ዘንድ በመንፈስህ ማስተዋልን እንድታበዛልኝ በልጅህ በጌታ በኢየሱስ ክርስቶስ እለምንሃለሁ። አሜን።